ሰላም ጤና ይስጥልኝ። እንዴት ናችሁ? የ social media ቤተሰቦች፣ ከዚህ የምትመለከቱት የሰርግ ቀናቸው ነው። የሰርግ ቀናቸውን ያሳምርላቸውና እንግዲህ በየት አካባቢ መሆኑን ባላውቅም እንደ ባህል የሚጠቀሙበት ሲወርድ ሲዋረድ የመጣላቸው ስለሆነ እንጀራውን ለብሰውት ይታያሉ። በዚህ ጉዳይ ግን ብዙ comment ኦችና ብዙ ስድቦች፣ ብዙ የባህል ነቀፋዎችን ሁሉ እያየን ነበር። ለምሳሌ አነብላችኋለሁ። ከተወደደ ጤፍ ጋር ሳይሆን ይህኑ ያክል ዓመት ሲተገበር የነበረ የባህል መግለጫ ነው ይላል። ከላይ ዋና መሳይ መኮንን የሚባለው የፌስቡክ ድረገጽ ጤፍ በተወደደበት ሰዓት ለበሱት የሚል መልእክት ነው ያለው ላዩ ላይ። በዚህ ነው የሁሉ ነገር የተደረገው። እዚህ ጋር ደግሞ የምኒልክ ታሪክ የማጥፋትና የኦሮሚያን ቤተ መንግስት የመገንባት ሴራ ነው እየተሰራ ያለው ይላል። ይህ ማለት ከብሔር ጋር የማነካካት፣ ብሔርን ከብሔር የማጋጨት፣ ሰውን አንዱን ከአንዱ ባህሉን ለማስረሳትና ባህሉን መጥፎ ነው ብሎ ለማውራት የሚጠቀምበት ይመስላል። ብዙ comment ኦች አሉ፣ ደጋፊዎች። እነዚህ ግን የውጭ ናቸው ብዬ አላስብም። ይሄ ባህል የሚተገበርበት አካባቢ ካልሆነ በስተቀር በሌላ በኩል ያሉት ይህ ባህል አልተረዱትም። በጣም ይገርማል። ለምሳሌ ምኑ ይገርማል? አንተ የልጅህ ልደት ስታከብር ስንት ጉድ ታደርግ አይደለ? ይህ ባህል ነው ምግብ ነው እንጂ አውልቀው ሲጥሉት ወይም ሲያስወግዱት አታይ። ለምን ይሄ ይደንቅሃል የሚል መልእክት አለው። እድሜ ዘመናችሁን የዕለት እንጀራችሁ የዕለት እንጀራ ይስጣችሁ የሚል መልእክት ይሰጣል ይላል። ያው እናንተው ውሃ ነው። ይህን ለማለት የፈለጉት እዚህ ጋር ለምሳሌ አሁን ልጁን በእንጀራ ጠቅልሎ ትሪ ላይ ያስቀምጦታል። ልጃቸው ሲወለድ ልጃቸውን ደግሞ በእንጀራ ጠቅልለው ያስቀምጡታል ለማለት ፈልገው ነው። በጣም ይገርማል። ይህ ማለት ነው እንዴ? እንዴ! እሺ በየቦታው እንሂድ። ነጭ ልብስ መልበስ ባህል አይደለም? ጥቁር ልብስ መልበስስ ባህል አይደለም? ለምን ያንን comment አላደረጉት? ኧረ ተው ይብቃ። ባህል ባህል ነው። ለምንድን ነው እንደዚህ የሚደረገው? ምናልባት እንጀራውን በእግራቸው እየረከረኩ ወይም ሌላ አልሆነ ነገር እያደረጉ ቢያዋቸው ምን ሊሏቸው ነው? ያ እንኳ ቢሆን ከመሳደብ መምከር አይበልጥምና ነው። የድሮን እያለፉ የምኒልክ፣ የበላይ ዘለቀ፣ የአፄ ቴዎድሮስ እያሉ ወደኋላ እየተመለሱ ጥላቻቸውን ከመቀስቀስ ባህልን ማድነቅ ይሻል ነበር። በጣም ግርም የሚለው ነገር ደግሞ እርስ በእርሳቸው ራሱ ይሰዳደቡበታል። እንግዲህ ሰርጋቸውን የረብሻ ያደረጉት በፌስቡክ ድረገጽ ላይ ቢዳሩ ሰዎች እርግጠኛ ነኝ። ያው እንግዲህ እየታወቀ ነው፣ ጊዜው ነው እያሉ ማለፍ ይሻላል። ለማናቸውም ማለት የፈለግኩት social media ዎችን ለጥሩ ነገር ብንጠቀምባቸው ጥሩ ይመስለኛል። ስላለን የስራ ባህል ብንገልጽበት ምን ችግር አለው? ስለዚህ ባህልስ ለምንድን ነው ብለን የምንጠይቅበት ምን ችግር አለው? ምናልባት ይሄንን የለቀቀው መሳይ መኮንን ከሆነ የማይገባ ነገር ነው ያደረገው። በጣም ያስጠይቃል። በጣም እነዚህ ሰዎች እኮ ልጅ ነው የዳሩት። ሌላ ነፍስ ሲያጠፉ አላያቸውም። እዚህ ጋር አሁን ተመልከቱት። ለምሳሌ ክላሽ ይዞ ከሙሽርነት ላይ ነው ያለው። ይሄን ምን ይሉታል?
ምንም አላሉት። ስለዚህ ከመሰዳደብና ሌላ መጥፎ ነገር ከመነጋገር እዚህ ጋር በእጃችን ነው የምንጽፈው፣ በአእምሯችን ስለምናስብ ይህን ነገር ባናደርግ ብዬ ነው የምገልጸው። በበለጠ ይሄኛውን ነገር ድጋሚ ያለው ብዬ አላስብም። ምክንያቱም እንጀራውን መቼም መንግስት አልሰጣቸውም። እንጀራውን መንግስት የሚሰጠን ቢሆን ኖሮማ ጥሩ ነበረ። ሌላ ብዙ ጉድ አለበት አይደል እንዴ መንግስት? በራሳችን ብር ገዝተን ልንጠቀምበት የምንፈልገውን ስኳር እንኳ ምን ያህል ተሰልፈን እንደምናመጣው የታወቀ ነው። ዱቄትም እንደዚያው። ብዙ የመንግስት የተባሉ ነገሮች ሁሉ እኛ ዘንዳ እንደዚህ ነው አልቀረቡልንም። ይሄ ግን ባህል ነው። እናት አባት ለተጨነቀበት የማንም ጋዜጠኛ ገብቶ እንደዚህ ማድረግ አይችልም። ምናልባት እኔ በጣም የተቀየምኩት ጤፍ በተወደደበት ሰዓት እንጀራውን እንደ ልብስ ተጠቀሙበት የሚለው ነው እንጂ ባህላቸውን ቢያስተዋውቁላቸው ደስ ይላል። አዎ፣ ባህል ለሁሉም ደስ ይለዋል። ባህሉ ሲተገበርለት ደስ ይለዋል። ስለዚህ መሳይ መኮንን የሚባለው እውነተኛ ድረገጹ ከሆነ፣ የፌስቡክ ፔጁ ከሆነ፣ ለወደፊቱ እንደዚህ አድርጎ ሌላ አንዱን ከአንዱ ከማሰዳደብና አንዱን ከአንዱ ከማጠላላት ቢቆጠብና መንግስትም ተጠያቂነቱን እንደሚያመጣበት ቢያውቅ የተሻለ ይመስለኛል። በዚህኛው ቀረርቶ ጨምሬ የገለጽኩበት ያው የራሴን ስሜት ጨምሬ ለመግለጽ ነው። ቀረርቶን በጣም እወደዋለሁ። በጣም ተወዳጅ ነው። ምናልባት ለአማራ ይመስለኛል፣ እሱ ግን የሚገልጸው ኢትዮጵያን ውስጥ ነው። እንግዲህ ሙሽሮች እነዚህን ይመስላሉ። መልካም የጋብቻ በዓል። መሳይ መኮንንን በደንብ ላሳያችሁ። ምናልባት ይህን ድረገጽ በስህተት በውሸት ሊከፍቱት ይችላሉ። የእሱ ከሆነ ግን እግዚአብሔር ይቅር ይበላል። እውነት እንደዚህ አድርጎ የመንግስት information እያስተላለፈ እያለ ይሄንን ነገር መልቀቁ ጥሩ ነው ብዬ አላስብም። አመሰግናለሁ።